ትላንትና ጉድ ሰራችኝ። ትላንትና ተኛ ሰው ነው። የዛን ሰውዬ back ወይም ደግሞ ያለፈውን ቀኑን እያስታወሰ ይህንን ኑሮውን አዲሱን መለወጡን የማይደሰት ምቀኛ ላችሁ። በጣም ቀላል፣ የትም ቦታ ነው የምታገኙት።
የተወለድነው
ምንም ባዷችንን ራቁታችንን ነው ከእናታችን ማህፀን ስንወጣ። እኔ ሳልለወጥ አንተ ለምን ተለወጥክ? እኔ ሳልኖር አንተ ለምን ኖርክ? ይሄን ህይወት የማዲያት ከውስጥ ነው የሚወጣው።
ራሱ ጥሩ ነው።
ብዙ ጊዜ ማዲያትን ራሱ እነዚህ ነገሮች የማዲያት የውስጥ በሽታችንን ያክምልናል።
ሰላም።
እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራያኖች በሙሉ እንዴት ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። እንግዲህ ዛሬ ደግሞ አርስቱ ላይ እንዳያችሁት ከዛሬ የምንሰራው የምንበላ የምንቀባው ፀጉራችንን፣ ፊታችንን፣ ቆዳችንን አይደለም ደግሞ በልተን ደግሞ ሆዳችን ደግሞ ጠጥተነው እንዴት ለቆዳችን፣ ለሆዳችን፣ ለአንጀታችን እንዲሁም ደግሞ ለጤንነታችን ጭምር ለዚህ ለአስ በአጠቃላይ ለብዙ በሽታ የሚረዳንን የጁስ አይነት ነው ያመጣሁላችሁ። እዚህ ጋር የምታዩት እንግዲህ ይሄን ጁስ እንዴት እንዳዘጋጀሁት በቪዲዮም አሳያችኋለሁኝ። አሁን እንግዲህ እዚህ ጋር የምታዩት ላችሁ በጣም ቀላል፣ የትም ቦታ ነው የምታገኙት። ምንም ምንድነው ስሙ የት ነው የሚገኘው የሚባል አይደለም። የትም ቦታ ላይ ያለ ቴምር፣ ቲማቲም እና የቅርንፉድ 2 ፍሬ፣ ከሁለት ፍሬ በላይ አይቻልም። 2 ፍሬ ቅርንፉድ፣ 3 ቴምር፣ 4 ቲማቲም አድርጌዋለሁ። አንድ ትልቁ ደግሞ አንድ ቲማቲም፣ ትንንሿ ስለሆነች እንደዚህ 4 ቲማቲም አድርጌያለሁ። እናንተ በአንድ ቲማቲም ማድረግ ትችላላችሁ፣ መጠነኛ ቲማቲም ማለት ነው። እነዚህን ሶስት ነገሮች በደንብ blend እናደርጋቸውና በመፍጫችን ከፈጨን በኋላ ወዲያውኑ የሚጠጣ ጁስ ነው። ይሄ ማስቀመጥ የለብንም፣ ወዲያውኑ መጠጣት። እዚህ ጋር የረሳሁት ነገር አለ። ሎሚ ጠብታ መጨመር ትችላላችሁ። ጨጓራ አለብን ሎሚ አንጠጣም ለምትሉ ሎሚውን መተው ይቻላል። እነዚህን ሶስት ነገሮች ግን አንድ ላይ ሁል ቀን የምትወስዱ ከሆነ በ10 በ15 ቀን ውስጥ ትልቅ ለውጥ ቆዳችሁ ላይ ታገኛላችሁ። ለሚሸበሸብ ቆዳ፣ ለቡግር ውስጣችን ቆዳችን በቆዳችን በውስጥ ነው የሚያክመን። ይሄ ለቆዳችንም እንዲሁም ደግሞ ለጤንነታችን የሚረዳን ውህድ ነው። ተጠቀሙት። ይኸው ለዛሬ ይህን ያመጣሁላችሁ። ጁሱን ደግሞ እንዴት እንዳዘጋጀሁት ደግሞ እዚሁ ቪዲዮ ላይ አለላችሁ። ያው እንደነገርኳችሁ ደግሞ እንዴት እንደሚዘጋጅም ይኸው እዚህ ጋር ነግሬያችኋለሁ አይደለ? ይሄ ከበቂ በላይ ነው። ተጠቀሙት። ለውጥ ነው የምታዩበት። Even ለማዲያት ለውስጥ ማዲያታችን ራሱ ማዲያት ከውስጥ ነው የሚወጣው ብዙ ጊዜ ማዲያትን ራሱ እነዚህ ነገሮች የማዲያት የውስጥ በሽታችንን ያክምልናል። Specially ቅርንፉዱ ለውስጥ በሽታችን ሕክምናን ይሰጠናል። እንዲሁም ደግሞ ቲማቲም ራሱ ለቆዳ ጤና ጥሩ ነው።
ለብዙ ነገር
ቴምርም እንደዛ energy ይሰጠናል። እንደገና ቆዳችን እንዳይደክም በመጎሳቆል specially ለጾም ሰዓት በጣም ይጠቅመናል። ምክንያቱም በጾም ሰዓት ብዙ ምግብ ስለማንመገብ ይሄ ለቆዳችን ቆዳችን እንዳይጎዳ ውስጣችን እንዳይጎዳ ይረዳል። ያው ሴቶች ስንሆን ራሳችንን መጠበቅ ግድ ነው ውዶች፣ ራሳችንን እንጠብቅ። ይሄ ምንም ኃጢአት የለውም። ሁል ጊዜ እንደምነግራችሁ ራሳችንን እንጠብቅ እና ይሄንን ውህድ በቤታችሁ ተጠቀሙት። ይኸው እኔ ብዙ ጊዜ እጠቀማለሁ። ስለዚህ ነው ወደ እናንተ ያመጣሁላችሁ። Taste ኡም ቲማቲሙም እንዳለ ሆኖ ቴምሩ ደግሞ የመጣፈጥ እንትን አለው። Even ስኳር በሽታ ላለባችሁ ሰዎች ራሱ ምንም 3 ቴምር ምንም የሚጎዳ ነገር አይደለም።
ቅርንፉዱ አለ፣ ቲማቲሙ አለ። ጥሩ ነው። አሜባ ለሚያመን የምትሉ፣ ድርቀት ደግሞ ድርቀት ብዙ ሰዎች ድርቀት እየተቸገራችሁ ነው። ሆዳችሁን ለሚነፋችሁ ሁሉ ይሄ ፍቱኛ መድኃኒት ነው። ይህንን እንግዲህ የምትጠቀሙት በማንኛውም ሰዓት እንደ ጁስ ነው የምትጠቀሙት። ቤታችሁ በባዶ ሆድም ሊሆን ይችላል፣ ምግብ ከበላችሁም በኋላ ሊሆን ይችላል፣ ማታም ልትተኙ ሊሆን ይችላል። ተጠቀሙት፣ ይጠቅማችኋል ውዶቼ። ዛሬ እንግዲህ ዋና የመጣሁበት ነገር ትላንትና ጉድ ሰራችኝ፣ ትላንትና እንዲህ አደረገች፣ ትላንትና ተበድዬ፣ ትላንትና ደሃ ነበርኩ፣ ትላንትና ደሃ ነበረች፣ አሁን ሀብታም ሆነች እና ትላንትና ስራ የለኝም ነበረ፣ ትላንትና ስራ ነበረኝ። እሺ ትላንትና ለምንድን ነው የትላንትናን ነገር ማንተው ውዶቼ? ትላንትና የሚባለውን ነገር እንተው። ሄደ በቃ ትላንት ላይመለስ ሄደ። ከትላንትናችን እንማር፣ ከትላንትናችን መጥፎ ነገር እንማር፣ ከትላንትናችን ክፉ ነገር እንማር፣ ከትላንትና ስንፍናችን እንማር፣ ከትላንትና ድህነታችን እንማር እንጂ እያስታወስነው ድህነትን ወይም ትላንትና እያለን የትላንትናውን እያሰብን መቆዘም የለብንም። መስራት ትላንትናው ሊያስተምረን እንጂ ልንቆጭበት አይገባም ውዶቼ። በቃ ትላንት ሄደ። Even አሁን እቺን ቪዲዮ ከሰራሁባት ደቂቃ በፊት ከዚህ በኋላ ያ ሰዓት ሄደ፣ አለፈ በቃ። እና እኔ ስላለፈው እየተቆጨው ለምን እኖራለሁ? አሁን አለኝ ጊዜ፣ እግዚአብሔር ሰጠን ጊዜ፣ ተስፋ እየሰጠን እኮ ነው። እግዚአብሔር እኮ በተስፋ እንድኖር ያደረገ ተስፋችን እንዳያልቅ በተስፋ እንድንኖር እግዚአብሔርም ይፈልጋል። እና በተስፋ የትላንትናውን ትላንትና አጣሁ፣ ትላንትና አለቀስኩ፣ ትላንትና ድሃ ነበርኩ፣ ትላንትና ቆሻሻ ነበርኩ፣ ትላንትና ዛሬ ንጹህ ነኝ፣ በቃ ዛሬ ታድሻለሁ። እንዴ እግዚአብሔርም እኮ ውዶቼ ይቅር የሚለን ዛሬ ይቅርታ ስንጠይቅ ንስሐ ስንገባ ዛሬ የትላንትናው ደምስሶልን ነው። ደስ አይልም? ትላንትናው አልፎ ነው ያለፈውን ዓመት ጨርሶ ነው በቃ ትቶት ነው ዛሬ እንደ አዲስ የሚያጥበን። በንስሐ ስንታጠብ ትላንትናው ቆሻሻችን ታጥቦ ኢየሱስ ክርስቶስ እንግዲህ ምድርን የፈጠረው ሰማይን የፈጠረው አባታችን ያንን የትላንትና ቆሻሽነታችንን ማንነታችንን ጥሎልን የዛሬውን አዲስነታችንን ይዞ አይደል እንዴ የሚቀበለን። ስለዚህ እኛ ትላንትና የሚለውን ነገር እናስወግድ ውዶቼ። ትላንት ሄደ፣ ዛሬ እንደ አዲስ እንኖረው። ዛሬ እንደ አዲስ ከልጆቻችን ጋር፣ ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር የዛሬን እንኖር። አደራ አደራ ነው የምለው። ትናንት የምትባለዋ ነገር ትላንት ናት። ያቺ ትላንትና ልታስተምረን ልንማርበት በቃ ያ አልፏል። አዲሱን ህይወቴን ደግሞ እንዴት ነው የምመራው? እንዴት ነው የነገን ደግሞ የምመራው? እንዴት ነው ነገዬን የማስተካከለው? ነገ ደግሞ እንዴት ነው የምትቀጥለው? ብለን ስለ ነገ፣ ስለ ነገ፣ ስለ tomorrow፣ ስለ next year ምንድን ነው በቃ next year ላይ ምን ማድረግ አለብኝ? Next year ላይ ህይወቴን እንዴት ቀይራለሁ? Next year ላይ ይሄ ቆሻሻ ማንነቴን ጥዬ እንዴት አዲስ ማንነት ይዛለሁ? ኃጢአቴን ጥዬ እንዴት ወደ መልካም ሄዳለሁ? ክፉነቴን ጥዬ ወደ ደግነት ሄዳለሁ። ውሸታምነቴን ጥዬ ወደ እውነት እጓዛለሁ። እኔ ወደ እውነት ልጓዝ ዛሬ ጀምሮ፣ ከአሁኗ ሰዓት ጀምሮ ወደ እውነት ልኑር። ሐሜተኝነቴን ጥዬ በቃ ወደ ፍቅር ልመለስ። ሰው መሳደቤን ጥዬ እስቲ መልካም ነገር እስቲ ከአሁን ሰዓት ጀምሮ መልካም comment ላይ ራሱ በየቦታ እየሄዳችሁ መጥፎ ቃል የምትጽፉ እስቲ በዚህ በጣታችሁ ጥሩ ቃል ጥሩ ቃል ስትጠቁሙበት እግዚአብሔር አምላክ መልካም ነገር ለእናንተ ያመጣል፣ ለእኛ ያመጣል። እርግጠኛ ነኝ። እኔም አንቺም እርሶም አንተም ዛሬ እንቀየር። ትላንት ሄደ bye እንበለው ትላንትና እና ለዛሬና ለነገ እናስብ እባካችሁ። ደግሞ አንዳንድ ጊዜ አንዳንድ ሰዎች አላችሁ፣ ክፉ ሰዎች። እኔ እናንተ ክፉ ነው የምላችሁ፣ ምክንያቱም ምቀኞች ናችሁ፣ ክፉዎች ናችሁ፣ በጣም ኃጢአተኞች ናችሁ። አንድ ሰው ትላንትና ድሃ የነበረ ሰው፣ ባለፈው ዓመት ድሃ የነበረ ሰው በዚህ ዓመት ካገኘ ትላላችሁ፣ ትላንትና ድሃ ነበርሽ፣ ትላንት ድሃ ነበርክ፣ ትላንት ምንም የለህም ነበረ፣ ዛሬ አገኘህና ምን ማለት ነው ይሄ? ይሄ ቅናት ነው የሚባለው፣ ምቀኝነት ነው የሚባለው። ለምን ሰርተህ አደግክ? ለምን ተለወጥክ? እኔ ሳልለወጥክ አንተ ለምን ተለወጥክ? እኔ ሳልኖር አንተ ለምን ኖርክ ይሄን ህይወት የምትሉ ነው የምትመስሉት፣ የምትሉ ነው። ምቀኞች ናችሁ እናንተ ምቀኞች። እባካችሁ ሁላችንም የተወለድነው ባዷችንን ራቁታችንን ነው። ከእናታችን ማህፀን ስንወጣ ማሚ ዋይ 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 ብለን የወጣነው ባዷችንን ሙሉ ነፍስ ይዘን ሙሉ ጤንነት ይዘን አይምሮ ይዘን አይን፣ እግር፣ እጅ ተሰጥቶን ነው የተወለድነው። ተወለድን፣ ተፈጠርን፣ እግዚአብሔር አምላክ ፈጠረን። ያ ግን የሚሆነው ስናድግ እና ቤተሰቦቻችንን አንከባክበው አሳደጉ። ስናድግ ግን በራሳችን አይምሮ እንድንሰራ በራሳችን ጉልበት ሰርተን እንድናገኝ ነው የተፈጠርነው እንጂ ሁሉ ሰው ሀብታም የሆኑ ሰዎች ሀብት ይዘው አይደለም የመጡት ምድር ላይ፣ ሀብት ይዘው አልመጡም። እራቁት የተወለደው እና ምን ተብሏል? ጥበበኛ ሁን ይላል እግዚአብሔር ቃል። ጥበበኛ ከሆናችሁ፣ ብልህ ከሆናችሁ እንደ እባብ ብልህ ሁኑ፣ እንደ እርግብ የዋህ ሁኑ ይላል እግዚአብሔር ቃል። እና ብልህ ሆናችሁ ከሰራችሁ በዚህ በጭንቅላታችሁ በእጃችሁ በእግራችሁ አምናችሁ ይሰጠኛል፣ አደርጋለሁ፣ እሰራለሁ ብላችሁ መልካም ነገር ላይ ከተነሳን ውዶቼ ሀብታም የማይሆን ሰው የለም። ሁላችንም ሀብት በእጃችን በሀሳባችን በእውቀታችን ይመጣል። ብልጥ እንሁን። ለሰው ክፋት ትተን ራሳችን እንዴት እንደግ፣ ራሳችንን እንዴት እንቀይር። እኔ ራሴን ዛሬ መቀየር አለብኝ። እኔ ሰው መሆን አለብኝ፣ መርዳት አለብኝ፣ ለቤተሰቤ ሰው መሆን አለብኝ ብለን ስንነሳ እግዚአብሔር ጠቃሚ ነገር ይዛ መጣች፣ ጠቃሚ ነገር ይዞ መጣ፣ ሀሳብ መልካም ነው ብሎ ይደግፈናል። ውዶቼ ሰውን ለማውረድ ስንኮረኮም አብሶ አብዛኞቻችሁ ይሄ ትላንት የለውም፣ ይሄ ዘፍኖ ያለፈለትን ሰው ዛሬ ሀብታም ሆንክና ትላንት እኮ አውቅሃለሁ የምትሉ ሰዎች ብዙዎች ናቸው። ባለጌዎች ባለጌዎች ናችሁ እናንተ። እናንተ ባለጌ ካልተባላችሁ ማንም። አንዳንዶቹ ደግሞ complex ውዶቼ አንድ ሰው ትላንትና እንዲህ ነበረ ብሎ ስለ አንድ ሰው ለውጥ ሲነግራችሁ ንቁ ንቁ፣ ይሄ ሰውዬ ምቀኛ ነው፣ ይሄ ሰውዬ complex ነው፣ ይሄ ሰውዬ ተንኮለኛ ነው ብላችሁ በቃ ተንኮለኛና ምቀኛ ቀናተኛ ሰው ነው። የዛን ሰውዬ back ወይም ደግሞ ያለፈውን ቀኑን እያስታወሰ ይህንን ኑሮውን አዲሱን መለወጡን የማይደሰት ምቀኛ፣ ተንኮለኛ፣ ቀናተኛ ሰው ነው። ይሄንን ሰው ለእናንተም አይበጃችሁ፣ ለእናንተም አይጠቅማችሁ። ይሄ ሰው ለእናንተም ነገ ጠዋት እንደዚህ ነው የሚሆንባችሁ። ስለዚህ ነገ ዛሬ አገኘ፣ ትላንትና ድሃ ነበርክ፣ ትላንትና ራቁትህን ነበርክ፣ ዛሬ ልብስ ለበስክ፣ አጌጥክ አይባልም፣ አይባልም። ሁሉ ሰው በየቀኑ እግዚአብሔር እድሜ የሚሰጠን በየቀኑ ልንቀየርበት፣ ልንማርበት፣ ልንለወጥበት፣ even አይምሯችንን ልናሳድግበት የትላንትና ማንነታችን ለዛሬ ለውጣችን ለዛሬ ትምህርታችን እንዲሆነን ነው እንጂ እንድንቆጭበት ያለፈው እንዲሆን ያለውና ዛሬ በቃ ያለፈው ዓመት ደሃ ነኝና ዛሬ ሀብታም አልሆንም ማለት አንችልም። Never know። በአንድ ሌሊት፣ በአንድ ቀን፣ በአንድ ስራ ሰው ልጅ ህይወቱ ሊቀየር ይችላል። በሎተሪ እንኳን ይቀየራል አይደል እንዴ ውዶቼ? ሎተሪ እንኳን በአንድ ሌሊት ሎተሪ ወጥቶለት ሰው እኮ ሚሊዮነር ይሆናል አይደል እንዴ? ስለዚህ ይሄ የትላንትና ማንነት ስንት ሀብታሞች ናቸው ትላንት ድሃ ሆነው ትላንትና አልባሌ ነገር ሰርተው የውጭም ሀገር በሀገር ውስጥ ዛሬ ሚሊዮነር ሆነው ዛሬ ሀብታም ሆነው እንኳን ለራሳቸው ለሰው የሚተርፉት። ስለዚህ ማንኛችንም ሰዎች ትላንትና ድሃ ብንሆን፣ ትላንትና ቆሻሻ ብንሆን፣ ትላንትና መጥፎ ሰው ብንሆን ዛሬ እንደ አዲስ እንጸዳለን። ለነገ እንደ አዲስ እንታደሳለን። ተስፋ አትቁረጡ። ተስፋ የሌለው ሰው ነው ስለ ትላንትናው እየተቆጨ የሚያለቅሰው። ክፉ ሰው ነው ስለ ትላንትና ማንነታችሁ እየነገራችሁ ዛሬ ለምን አለፈልህ የሚሉት ሰዎች ክፉዎች፣ ምቀኞች ናቸው። ከእነዚህ ሰዎች እራቁ። እኔ እንደውም እራቁ ነው የምለው። በእውነት ለእነዚህ ሰዎች እድል አትስጧቸው፣ ጥላችኋቸው ሂዱ። ስለ ትላንት እየቆዘሙ እናንተንም ስለ ትላንት እያወሩ የሚያስጨንቋቸው ሰዎች bye በሏቸው፣ አይጠቅሟችሁም። እናንተ ወደፊት ወደፊት even ከኃጢአታችን ራሱ የምንታጠበው ዛሬ በየቀኑ ንስሐ እየገባን እየታጠብን እየጸዳን እግዚአብሔር አምላክ ይቅር እንዲለን እየለመንን ጥሩ ስልሳ በጎ ስራ እየሰራን ማንነታችንን ማደስ እንችላለን። ውዶቼ ማንነታችንን መቀየር እንችላለን እና እዚህ ላይ እንበርታ እያልኩኝ እንግዲህ ይሄንን ቪዲዮ አይታችሁ ከዚህ ቀጥሎ ይሄ ቪዲዮ አስቀምጥላችኋል፣ አይታችሁ ተጠቀሙ። ሌሎቹ ደግሞ ወደ ገደለው ግቢ ወሬ አታብዢ የምትሉ ሰዎች እርግጠኛ ነኝ ይሄኔ ሰው ብሰድብ፣ ይሄኔ ሰው ባንቋሸሽ፣ ይሄኔ ፖለቲካ ባወራ ቁጭ ብላችሁ 3 ሰዓት ታዳምጡኛላችሁ። አሁን ግን የምናገረው መልካም መልካም ነገር ነውና ያ አይመቻችሁ አይመቻችሁ። ስለዚህ እንደናንተ አይነቶቹ ለዚህ ቻናል ብቁ ስላልሆናችሁ ባትመጡ ይሻላችኋል፣ ባትገቡ ይሻላችኋል። 10 ሰው ለምን አያየኝም? አንድ ለምን 100 ሰው አያየኝም? መልካም ነገር አውርቼ መልካም ነገር ተናግሬ ጥሩ ነገር አስተምሬ ሰው ባያየኝ ይሻለኛል። እናንተን ስድብ ተሳድቤ ወይ ሰዎችን ረግሜ የሚመጣልኝ ተመልካች ይቅርብኝ። ንጹህ ሰዎች ነው የምፈልገው በቃ። እና አናይም ለምትሉ ውጡ ውጡ ከቻናሉ። እኔ አሁንም ቀጥላለሁኝ፣ ምስጋናዬን ቀጥላለሁኝ፣ ምርቃቴን ቀጥላለሁ። ስራዬንም ስራዬንሽን እንፈልጋለን የምትሉ ሰዎች የኔንም የምመክራችሁ ተቀበሉ። ምክሬንም እየተቀበላችሁ ሀሳብ አስተያየታችሁንም በ comment ስር አስቀምጡልኝ። እንደ ሁል ጊዜው ውድ ነው የማደርጋችሁ ውዶቼ።
እንግዲህ በትዕግስት አብራችሁኝ ስለቆያችሁ እያመሰገንኩኝ አሁን እንግዲህ የጁሱን እንዴት እንደሰራሁት እንዳዘጋጀሁት እንመለከታለን። አሁን እዚህ ጋር የምታዩት 4 ቲማቲም እና 3 ቴምር ፍሬውን አውጥተን ቅርንፉድ 2 ፍሬ አድርገን ልብ አድርጉ የቴምሩን ፍሬ አውጥተን እንጥላለን። ከዛ ሶስቱን አንድ ላይ በደንብ አድርገን እንመታዋለን በ juice maker ኣችን ማለት ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ሀሳብ አስተያየታችሁን ደግሞ በ comment ስር እንደ ሁሌውም አስቀምጡልን። ጥያቄም ካላችሁ ምን እንደምንሰራላችሁ በ comment ስር አስቀምጡልን። እንዲሁም ይህን ቪዲዮ like ብታደርጉት ለሌሎች